ቻይና ታይዋንን የምትወር ከሆነ የሚሆነውን የሚያሳይ ዓመታዊ ወታደራዊ ልምምድ በምታደርግበት ወቅት ፕሬዚዳንቷ ሺ ጂንፒንግ ከአሜሪካ ፕሬዚደንት ጆ ባይደን ጋር በስልክ ተነጋግረዋል። ይህም ባይደን ስልጣን ከያዙ ለአምስተኛ ጊዜ መሆኑ ነው። የዋይት ሀውስ ፕሬስ ኃላፊ ካሪን ዣን ፔር ስለ ሁለቱ ወገኖች ንግግር ይህን ብለዋል።
በሩሲያ ዩክሬን ላይ ስለሚደረገው ጦርነትና በዓለም ላይ ስላስከተለው ተጽዕኖ ሀሳብ ተቀያይረዋል። ከዛም ታይዋንን በተመለከተ የአሜሪካ ፖሊሲ እንዳልተቀየረና በአንድ ወገን በተናጠል የሚደረግና ሰላምና መረጋጋትን በታይዋን የባህር ወሽመጥ ለማወክ የሚደረግን ጥረት አሜሪካ እንደምትቃወም ፕሬዚዳንት ባይደን በአጽንኦት ተናግረዋል።
የስልክ ንግግሩ በሁለቱ መካከል ተፈጥሮ ያለውን ውጥረት ማብረድ አለማብረዱን ባለሥልጣናት አልተናገሩም። ንግግሩን በተመለከተ ሁለቱም ወገኖች የሚሰጡት መረጃ በጣም ውስን ነው። ይህን በማስመልከት ሮበርት ዳሊ ከዊልሰን ሴንተር ይህን ይላሉ።
Both Washington and Beijing in their public presentations at these meetings
ዋሽንግተንም ሆነ ቤጂንግ ከእንዲህ አይነት ውይይት በኋላ ለሕዝብ በሚቀርብ መግለጫ ላይ አንዱ ወገን ራሱ ያለውን ይናገራል እንጂ ከሌላኛው ወገን ስለሰማው አይናገርም።
ታይዋን የንግግሩ ዋና ትኩረት ነበረች። የአሜሪካው ምክር ቤት አፈ ጉባኤ ናንሲ ፔሎሲ ቻይና እንደ ግዛቷ በምትቆጥራት ታይዋን ጉብኝት ሊያደርጉ ይችላሉ የሚል ያልተረጋገጠ እቅድ ከተሰማ በኋላ በተፈጠረው ውጥረት ምክንያት የአየር ጥቃት ሲደርስ ስለሚደረግ ጥንቃቄ ታይዋን ልምምድ በማድረግ ላይ ነች። ናንሲ ፔሎሲ ታይዋንን ስለመደገፍ አስፈላጊነት ይናገራሉ።
I think that it's important for us to show support.
እኛ ለታይዋን ያለንን ድጋፍ መግለጻችን አስፈላጊ ነው። ማናችንም ብንሆን ታይዋን ነጻ ትሁን ብለን የተናገርን አይመስለኝም። ያንን የምትወስነው ታይዋን ነች።
ጉዳዩ የሚፈጸም ከሆነ በኃይል መልስ እንደምትሰጥ ቤጂንግ ደጋግማ አስጠንቅቃለች። ዣው ሊን ከቻይና የውጭ ጉዳይ ሚኒስቴር እንዲህ ብለዋል።
አሜሪካ ግፊቷን ቀጥላ በወሳኝ ጉዳዮች ላይ ቻይናን የምትጋፋ ከሆነ የማይቀር የአጸፋ እርምጃ ይጠብቃታል። ለሚፈጠረው ችግር ኃላፊነቱን የሚወስደው የአሜሪካ ወገን ነው።
CHIPS Act በመባል የሚጠራውን ሕግ የአሜሪካ ተወካዮች ምክር ቤት ትናንት አጽድቋል። ሕጉ የአሜሪካንን ተወዳዳሪነት ለማሳደግ የኤሌክትሪክ አስተላላፊ የሆኑትን ዕቃዎች ማምረት፣ ለምርትና የሳይንስ ምርምር መዋለ ነዋይ መመደብንና የመሳሰሉትን ይመለከታል። ቻይናን ለመገዳደር ታስቦ የሚደረግ ጥረት ነው። ፓትሲ ዊዳኩስዋራ ከዋይት ሀውስ ለላከችው ዘገባ እንግዱ ወልዴ ነኝ ከአሌክዛንድሪያ ቨርጂኒያ።